የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን። አሁን ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ግጭቶች ውስጥ ካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው። በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይም ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው።
ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። መንግስት በተለይ በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹ